ሰላም ሰላም ወገኖች፣ በሌላ አዲስ ስራ ዛሬ ተገናኝተናል። ከተለያዩ የመንጃ ፍቃድ ማውጫ ርዕሶች ስር የተውጣጡ የ Bild፣ የቪዲዮና የጽሑፍ 10 ጥያቄዎች አሉን። ባለፈው ስራዎቻችን እንደተጠቀማችሁ ከጻፋችሁልን ኮመንቶች ተረድተናል። በቀጣዩ ደግሞ በተቻለ መጠን አዳዲስ ስራዎችን እናቀርባለን። ከኛ በኩል የምናስተላልፈው ነገር ቢኖር ሌሎች እንዲያውቁ share በማድረግ ተባበሩ። Subscribe ያላደረጋችሁ ደግሞ ከጥቂት ቀናት በኋላ በተደጋጋሚ አዳዲስ ስራዎችን ስለምናቀርብ subscribe በማድረግ ቤተሰብ ሁኑ። ሐሳብ አካፍሉን። ይህንን ካልኩኝ ወደ መጀመሪያው የ Autobahn የቪዲዮ ጥያቄ ወስዳችኋለሁ። የምገኘው Autobahn ላይ ነው። ከጎኔ መኪናዎች አሉ። ከላይ "Bitte starten Sie den Film, um sich mit der Situation vertraut zu machen" ይላል። ሁኔታው እንድታውቅ ፊልሙን ጀምረው ይለኛል። ፊልሙን an አረገዋለሁ። የምገኘው Autobahn ላይ ነው። ከ Autobahn ኑ ለመውጣት Blinker አደረግኩኝ። ከበስተግራ ያለው መኪና Blinker አደረገ ወደ እኔ መስመር ሊገባ። በአጠቃላይ እየሆነ ያለው ነገር እኔ ከ Autobahn ልወጣ ነው። ነገር ግን ከጎን ያለው መኪና Blinker አድርጎ ወደ እኔ መስመር ሊገባ ነው። በደንብ ለማስተዋል እንድንችል እደግመዋለሁ። እንግዲህ ፊልሙን ሁለት ጊዜ ካየሁት አሁን ወደ መልሱ ይሄዳለሁ። አንደኛ Das blaue Fahrzeug verlässt die Autobahn ይላል። ሰማያዊው ተሽከርካሪ አውቶባኑን ለቆ እየወጣ ነው ይላል። ከጎን ያለው ሰማያዊ ተሽከርካሪ አውቶባኑን ለቆ ለመውጣት እንደሚፈልግ Blinker በማድረጉ ስላየሁኝ ትክክለኛ መልስ ስለሆነ እጫነዋለሁ። ሁለተኛ Der schwarze Bus vor mir bremst wegen eines Staus ይላል። ፊት ለፊቴ ላይ Stau መኖሩንም የሚያሳይ የለም። ቡሱም ፍሬን ለመያዝ ምንም ምልክት አላሳየም። ስለዚህ ይህ ትክክለኛ መልስ ስላልሆነ አልጫነውም። ሶስተኛ Das Motorrad verlässt die Autobahn ይላል። ሞተር ብስክሌቱ አውቶባኑን ለቆ ይወጣል ይላል። ሞተር ብስክሌቱ ላይ መንገዱን ሊቀይር እንደሆነ ወይም ደግሞ አውቶባኑን ለቆ ሊወጣ እንዳሰበ ምልክት አላሳየም። ስለዚህ ይህ ትክክለኛ መልስ ስላልሆነ አልጫነውም። Auswerten እለዋለሁ። ትክክል። Nächste Frage። የምገኘው መስቀለኛ መንገድ ላይ ነው። ከበስተቀኜ አረንጓዴ ትራክተር ወደ ግራ ታጥፎ ማለፍ ይፈልጋል። ከፊት ለፊቴ ደግሞ Straßenbahn ኑ በቀጥታ መስቀለኛውን አቋርጦ ማለፍ ይፈልጋል። እኔ ደግሞ ወደ ግራ ታጥፌ ማለፍ እፈልጋለሁ። ጥያቄውን ስንመለከት Welches Verhalten ist richtig ይላል። የትኛው አካሄድ ነው ትክክለኛ ይላል። ወደ መልሱ መጣለው። አንደኛ Ich muss die Straßenbahn durchfahren lassen፣ Straßenbahn ኑን ላሳልፈው ይገባኛል ይላል። Bild ኡን ስንመለከት Straßenbahn ኑ ቀጥታ መንገዱን ይዞ አቋርጦ ነው ማለፍ የሚፈልገው። እኔ ደግሞ የ Straßenbahn ኑን መንገድ አቋርጬ ነው ማለፍ የምፈልገው። የ Straßenbahn ኑን መንገድ አቋርጬ ስለማልፍ Straßenbahn ኑን በቅድሚያ እንዲያልፍ ቅድሚያ መስጠት አለብኝ። ስለዚህ አንደኛው መልስ Ich muss die Straßenbahn durchfahren lassen፣ Straßenbahn ኑ እንዲያልፍ ልፍቀድለት የሚለው ትክክለኛ መልስ ስለሆነ እጫነዋለሁ። ሁለተኛ Ich muss den Traktor durchfahren lassen፣ ትራክተሩን ላሳልፈው ይላል። ትራክተሩ ከበስተቀኜ ነው ያለው። ነገር ግን እዚህ መስቀለኛ መንገድ ላይ Vorfahrtregeln የሚያደርግ Verkehrszeichen አለ። ይህ ምልክት Vorfahrtstraße ይባላል። ያ ማለት እኔና Straßenbahn ኑ ባለንበት በምንሄድበት ያለው መንገድ Vorfahrtstraße ነው፣ የቅድሚያ መንገድ ነው። ስለዚህ አረንጓዴው ትራክተር Vorfahrtstraße ካልሆነ መንገድ ወደ Vorfahrtstraße ነው የሚገባው። ቅድሚያ ከማይሰጠው መንገድ ወደ ቅድሚያ ወደሚሰጠው መንገድ ነው የሚገባው። ስለዚህ እኔን ጠብቆ ነው ማለፍ ያለበት። ከዚህ የተነሳ ሁለተኛው መልስ Ich muss den Traktor durchfahren lassen፣ ትራክተሩን ላሳልፈው ይገባኛል የሚለው ትክክለኛ መልስ ስላልሆነ አልጫነውም። ሶስተኛ Ich darf nicht auf dem Gleisen warten ይላል። በባቡሩ መሄጃ ሀዲድ ላይ መቆም አልችልም ይላል።
ባቡሩ እስኪያልፍ ድረስ ቀኜን ይዤ በባቡሩ ሀዲድ ላይ ቆሜ ማሳለፍ እችላለሁ። ስለዚህ ይህም ትክክል ስላልሆነ አልጫነውም። Auswerten እለዋለሁ። ትክክል። Nächste Frage። ጥያቄው Welches Verhalten ist richtig ይላል። የትኛው አካሄድ ነው ትክክለኛ? Bild ኡን እንመልከት። ከፊት ለፊቴ አንድ አረንጓዴ መኪና ቆሟል። ይህ አረንጓዴ መኪና Ampel ይዞታል፣ መብራት ይዞታል። እኔ ወደ ቀኝ መታጠፍ እፈልጋለሁ። ይህን ነው የምንመለከተው። ወደ መልሶቹ እመጣለሁ። አንደኛ Ich darf unter Beachtung der Verkehrszeichen abbiegen ይላል። የትራፊክ ምልክቱን ትዕዛዝ ጠብቄ እንድዞር ተፈቅዶልኛል ይላል። ልክ እኔ በምዞርበት መንገድ ላይ አንድ የትራፊክ ምልክት አለ። ስለዚህ የትራፊክ ምልክቱን ሕግ ጠብቄ ማለፍ አለብኝ። ይህ የትራፊክ ምልክት ሕግ Vorfahrt gewähren ይባላል። ቅድሚያ ስጥ ይለኛል። ስለዚህ ለሌሎች መኪኖች ቅድሚያ ሰጥቼ መሄድ ስላለብኝ መልሱ ትክክለኛ ስለሆነ እጫነዋለሁ። ሁለተኛ Der grüne PKW muss warten ይላል። አረንጓዴው መኪና መጠበቅ አለበት ይላል። አረንጓዴው መኪና ፊት ለፊት አንድ Ampel አለ። Ampel ኡ ቀይ በርቷል። ስለዚህ grüno PKW ወይም grüno መኪና ጠብቆ ነው ማለፍ ያለበት። ከዚህ የተነሳ መልሱ ትክክለኛ ስለሆነ እጫነዋለሁ። ሶስተኛ Ich darf erst abbiegen, wenn die Ampel grün zeigt ይላል። ለመዞር የተፈቀደልኝ የትራፊክ መብራቱ አረንጓዴን ሲያሳይ ብቻ ነው ይላል። የእኔ መንገድ ያለው ከትራፊክ መብራቱ ቀድሞ ነው ያለው። ስለዚህ ከትራፊክ መብራቱ ጋር ምንም ግንኙነት የለኝም። እኔ ቀድሜ መታጠፍ እችላለሁ። ስለዚህ ትክክለኛ ስላልሆነ አልጫነውም። Auswerten እለዋለሁ። ትክክል። Nächste Frage። ጥያቄው Die Ampel zeigt gelbes Blinklicht. Welches Verhalten ist richtig ይላል። የትራፊክ መብራቱ ብልጭ ድርግም የሚል ቢጫ መብራት ያሳያል። የትኛው ነው ትክክለኛ ይላል። ያለሁት ከመብራት ፊት ለፊት ነው። በቀጥታ መስቀለኛውን አቋርጬ ማለፍ እፈልጋለሁ። ወደ መልሱ ልምጣ። አንደኛ Warten bis zum Lichtzeichen Wechsel ይላል። የትራፊክ መብራቱ እስኪቀየር ድረስ ይጠብቁ ይላል። የትራፊክ መብራቱ ቢጫ ሆኖ ብልጭ ድርግም የሚል ከሆነ ቆሜ መጠበቅ አይገባኝም። ስለዚህ ይህ መልስ ትክክለኛ ስላልሆነ አልጫነውም። ሁለተኛ Mit erhöhter Vorsicht heranfahren, gegebenenfalls Vorfahrt gewähren ይላል። ጥንቃቄ በተሞላበት መንገድ ቅረብ፣ አስፈላጊም ከሆነ ቅድሚያ ስጥ ይለኛል። እዚህ ጋር መናገር እፈልጋለሁ። በጀርመን ሀገር በማንኛውም ምክንያት የትራፊክ መብራት የማይሰራ ከሆነ ወይንም ደግሞ ቢጫው መብራት ብልጭ ድርግም የሚል ከሆነ ከጎኑ ያለውን Schild መመልከት አለብን። እዚህ Bild ላይ እንደምንመለከተው አንድ Schild አለ። ይሄ Schild Vorfahrt gewähren ይላል፣ ቅድሚያ ስጥ ይለኛል። ስለዚህ በጣም በጥንቃቄ ወደ መስቀለኛው መንገድ እጠጋና መኪና አለመኖሩን ካየው በኋላ አልፋለሁ። ሌላ መኪና ግን ከመጣ ቅድሚያ ሰጥቼ ነው ማለፍ ያለብኝ። ስለዚህ ይሄ ትክክለኛ መልስ ስለሆነ እጫነዋለሁ። Auswerten። ትክክል። Nächste Frage። ጥያቄው Womit müssen Sie hier rechnen ይላል። እዚህ ጋር ምን መጠበቅ አለብህ ይለኛል። Bild ኡን ስንመለከት ከተማ ውስጥ ነኝ ያለሁት። ወደ ጥያቄዎቹ ልምጣ። አንደኛ Dass zu schnell gefahren wird ይላል። በጣም በፍጥነት ሊነዳበት እንደሚችል ይለኛል። መንገዱን ስንመለከት በጣም ሰፊ ነው። እንደገና ደግሞ ብዙ መኪኖች የሉም። ስለዚህ በዚህ አይነት ቦታ ላይ ብዙ ጊዜ ሰዎች በፍጥነት ይነዳሉ። ስለዚህ ይህ መልስ ትክክለኛ ስለሆነ እጫነዋለሁ። ሁለተኛ Dass Kinder auf die Straße laufen ይላል። ልጆች በመንገድ ላይ እንደሚሄዱ ወይም በመንገድ ላይ laufen እንደሚያደርጉ ይላል። ትክክል ነው። የሚሄድበት መንገድ ከተማ ውስጥ ስለሆነ ሕፃናቶች ሮጠው ወደ መንገድ ሊገቡ ስለሚችሉ መጠንቀቅ ይገባኛል። ስለዚህ ይሄ ትክክለኛ መልስ ስለሆነ እጫነዋለሁ። ሶስተኛ Dass Einmündungen übersehen werden ይላል። መጋጠሚያ መንገዶች ላይታዩ ይችላሉ ይላል። አሁንም Bild ኡን ስንመለከት ቤቶቹ የተሰሩት ወደ መንገዱ ተጠግተው ነው። ስለዚህ መጋጠሚያ መንገዶችን ለማየት በጣም አስቸጋሪ ነው። አሁንም በርቀት የማየው የመጋጠሚያ ቦታ አለ፣ ግን በትክክል አይታይም። ስለዚህ መንገዶችን፣ የመጋጠሚያ መንገዶችን T-junction የሚባሉትን ማየት ስለሚያስቸግር ይህም ትክክለኛ ስለሆነ እጫነዋለሁ።
Auswerten። ትክክል። Nächste Frage። ጥያቄው Welche Ursachen führen häufig bei nächtlichen Freizeitfahren am Wochenende zu Verkehrsunfällen ይላል። በቅዳሜና እሁድ የማታ የመዝናናት ጉዞዎች ወቅት የትራፊክ አደጋዎች በተደጋጋሚ የመከሰት ምክንያቶች ምንድን ናቸው ይላል። በአጠቃላይ ለምን ቅዳሜና እሁድ ማታዎች ላይ ብዙ አደጋዎች ይከሰታሉ ይላል። ሐሳብ ይሰጣል ከስር። Jugendliche, die ein Fahrzeug führen, haben oft። ጥያቄው ቅዳሜና እሁድ ማታ ላይ ስለሚያሽከረክሩ ወጣቶች ነው። ወደ መልሱ መጣለው። አንደኛ wenig Wissen über Verkehrsregeln ይላል። ስለ ትራፊክ ሕጎች አነስተኛ እውቀት ስላላቸው ነው ይላል። እውነት ለመናገር ከትልልቅ ሰው ይልቅ እንደውም እነኚህ ወጣቶቹ ናቸው በደንብ የሚያውቁት። ነገር ግን ችግሩ ያለው አለማወቃቸው ላይ አይደለም። ስለዚህ ይህንን አልጫነውም። ሁለተኛ wenig Vertrautheit mit voll besetzten Fahrzeugen ይላል። ሙሉ ጭነት ማለትም የሰው ጭነት ያለውን ተሽከርካሪን ባህሪ አለማወቅ ይላል። ወጣቶች ሙሉ ሰውን የጫነ አሽከርካሪን የማሽከርከር ልምድ ላይኖራቸው ይችላል። ይህንን ትክክለኛ ስለሆነ እጫነዋለሁ። ሶስተኛ wenig Fahrerfahrung bei Dunkelheit ይላል። በጨለማ ውስጥ የመንዳት ልምድ ያንሳቸዋል ይላል። በጨለማ ውስጥም የመንዳት ልምድ ስለማይኖራቸው ሊሆን ስለሚችል እጫነዋለሁ። Auswerten። ትክክል። Nächste Frage። ጥያቄው Wo ist das Halten verboten ይላል። ማቆም የተከለከለበት ቦታ የትኛው ነው? አንደኛ auf Bahnübergängen ይላል። በባቡር መተላለፊያ ወይም ማቋረጫ ላይ ይላል። ይሄ አደጋ ስለሆነ እዚህ ቦታ ማቆም ስለሌለብኝ ትክክል ነው፣ እጫነዋለሁ። ሁለተኛ unmittelbar hinter Fußgängerüberwegen ይላል። ከእግረኞች ማቋረጫ ጀርባ። ከእግረኞች ማቋረጫ ጀርባ ማቆም የእግረኞችን እይታን አይከልላቸውም። ስለዚህ ከእግረኛ ማቋረጫ ጀርባ ማቆም እችላለሁ። ትክክለኛ ስላልሆነ አልጫነውም። ሶስተኛ an engen und an unübersichtlichen Straßenstellen ይላል። በጠባብ መንገድና እይታን በሚከለክሉ ቦታዎች። እዚህም ቦታ ላይ ማቆም ስለሌለብኝ እጫነዋለሁ። ትክክለኛ ነው። Auswerten። ትክክል። Nächste Frage። ጥያቄው Worauf müssen Sie bei den Beleuchtungseinrichtungen Ihres Fahrzeugs achten? የተሽከርካሪዎትን መብራቶች በተመለከተ ምን መጠንቀቅ አለብዎት ይላል። Beleuchtungseinrichtungen መብራቶችን። አንደኛ sie müssen sauber sein ንጹህ መሆን አለባቸው። ግልጽ ነው፣ እጫነዋለሁ። ሁለተኛ sie müssen funktionstüchtig sein የሚሰሩ መሆን አለባቸው። የሚሰሩ መሆን ስላለባቸው እጫነዋለሁ። ሶስተኛ sie müssen vorschriftsmäßig angebracht sein ይላል። በደንቡ መሰረት መያያዝ አለባቸው ይላል። ትክክል ስለሆነ ይሄም እጫነዋለሁ። Auswerten። ትክክል። Nächste Frage። ጥያቄው የሚለው Durch eine technische Änderung an Ihrem Fahrzeug ist die Betriebserlaubnis erloschen ይላል። አንድ በአንድ ልተርጉመው። ተሽከርካሪዎ ላይ በተደረገ ቴክኒካዊ ለውጥ ምክንያት የአገልግሎት ፍቃዱ ጊዜ አልፎበታል ይላል። Technische Änderung ተደርጓል መኪናዬ ላይ እና ፍቃዱ አብቅቶለታል ይላል። የሚቀጥለውንም አነባለሁ። Mit welchen Folgen müssen Sie rechnen, wenn Sie das Fahrzeug dennoch auf öffentlichen Straßen benutzen? ተሽከርካሪውን በውጪ መንገዶች ላይ የምትጠቀም ከሆነ ምን ያስከትልብሃል ይለኛል። አንደኛ mit einem Bußgeld የገንዘብ ቅጣት ያስከትልብኛል፣ እጫነዋለሁ። ሁለተኛ Mit dem Verlust meines Versicherungsschutz፣ የኢንሹራንስ ሽፋንህን ታጣለህ ይለኛል። መኪናው ላይ ቴክኒካዊ ለውጥ ተደርጓል። መጠቀም የምችልበት ጊዜ ሲያበቃ መኪናውን ማቆም ነው ያለብኝ። ስለዚህ የኢንሹራንስ ሽፋኔን ላጣ ስለምችል እጫነዋለሁ። ሶስተኛ mit einem Eintrag in Vereinigungsregister፣ የነጥብ መመዝገቢያ መዝገብ ውስጥ ትመዘገባለህ ይለኛል። ከፍተኛ ጥፋት በምናደርስበት ጊዜ ነጥብ የሚመዘገብበት ቦታ አለ። ስለዚህ ይህ ነጥብ ሊያስይዝብህ ይችላል ይላል። ይህ ነጥብ የሚያዘው ፍሌንስቡርግ የሚባል ከተማ ላይ ነው ያለው። የሁሉም አሽከርካሪ Punkt እዛ ይመዘገባል። ስለዚህ በዚህ ውስጥ ትመዘገባለህ ይለኛል። ትክክል ስለሆነ እጫነዋለሁ። Auswerten። ትክክል። Nächste Frage። ጥያቄው Woran können Sie erkennen, ob die Nebelschlussleuchte eingeschaltet ist ይላል። መኪና ውስጥ ነኝ ያለሁት ወይም እየነዳሁ ነኝ ያለሁት። የኋላው የጭጋግ መብራት መብራቱን እንዴት check ታደርጋለህ ነው የሚለኝ። አንደኛው an der gelben Kontrollleuchte ይላል። በቢጫው አመልካች መብራት ላይ Nebelschlussleuchte ሲበራ፣ ማለትም የጭጋጋማ ጊዜ መብራት ሲበራ ቢጫ በርቶ ከፊት ለፊት ይታየኛል። ስለዚህ an der gelben Kontrollleuchte የሚለው ትክክለኛ ስለሆነ እጫነዋለሁ። ሁለተኛው an der blauen Kontrollleuchte ይላል። በሰማያዊው አመልካች መብራት ላይ ይላል። ይሄም falsch ነው። ሶስተኛ an der roten Kontrollleuchte ይላል። የቀይ መብራትም የ Nebelschlussleuchte ን ስለማያካትት አልጫነውም። Auswerten። ትክክል። ዛሬ በዚህ ያበቃለሁ። እንዲሁ በሚቀጥለው በአጭር ጊዜ እንገናኛለን። ከዛው ሰላም ቆዩ።